ሻሎም፣ ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌን በተለያዩ ርዕሶች ላይ አጫጭር ትምህርቶችና መገለጦችን የምናገርበት ፕሮግራሜ ነው። በዚህ የዩቲዩብ ቻናል ተጠቃሚ ከሆኑ የሚቀጥለው እንዲደርሱ subscribe ያድርጉ። So ዛሬ የምንመለከተው ለረጅም ሰዓት በልሳን መጸለይ ምን ጥቅም አለው የሚል አንድ ጥያቄ ከተመልካቾቼ ደርሶኝ ነው። ስለ ልሳን ጸሎት በመጀመሪያ ሁላችንም እንድናውቅ እፈልጋለሁኝ። ልሳን ምንድን ነው? በመጽሐፍ ቅዱስ ውስጥ ታውቃላችሁ፣ ስለ ልሳን የተቀመጠው የመጽሐፍ ቅዱስ ትንቢታዊ ቃልና እንደዚሁም ደግሞ በአዲስ ኪዳን የክርስቶስ ኢየሱስ የተስፋ ኪዳንን fulfillment ወይንም ተፈጻሚነት፣ ሐዋርያው ጳውሎስ ደግሞ የዛን ነገር ትንታኔ በሶስት ተከፍሎ እናገኘዋለን። በብሉይ ኪዳን ውስጥ እግዚአብሔር በሕዝቅኤል መጽሐፍ ላይ ልሳን የሚባለውን አዲስ ቋንቋ ወይንም እንግዳ በሆነ በማያውቁት ቋንቋ እንደሚናገርና ያ ቋንቋ ደግሞ ለሕዝቡ ምልክት እንደሚሆን መጽሐፍ ቅዱሳችን ይናገራል። So ይሄንን ልሳንን ሁል ጊዜ የእግዚአብሔር ሕዝብ በመንፈስ ቅዱስ በሚሞላበት ጊዜ ለዚህ ሕዝብ በእንግዳ ቋንቋ እናገራለሁ ተብሎ የተጻፈውን ሐሳብ ሲያስቀምጥ በትንቢት ቃል እናያለን። በሌላ ስፍራዎችም በአዲስ ቋንቋ ሕዝቡን እንደሚያናግር እግዚአብሔር በመንፈሱ እንደሚሞላቸው ተስፋና ኪዳንን ሰጥቷቸዋል። በጌታ በኢየሱስ ደግሞ ስንመለከት ጌታ ኢየሱስ ክርስቶስ ያው እንደምታውቁት ዮሐንስ በውሃ እያጠመቀ መጣ። ኢየሱስ ግን በመንፈስ ቅዱስና በእሳት በኃይል ያጠምቃችኋል የተባለው ነው። ስለዚህ ኢየሱስ ክርስቶስ መንፈስ ቅዱስን መስጠት የሚችለው እግዚአብሔር የሆነው ወልድ እግዚአብሔር እርሱ ነበረ የመንፈስ ቅዱስ ሙላትን በሰው ልጆች ሕይወት ውስጥ የሚፈጽመው። ስለዚህም ጌታ ኢየሱስ በሐዋርያት ሥራ ምዕራፍ 1 ላይ መንፈስ ቅዱስን እስኪቀበሉ ከእኔ የሰማችሁትን ተስፋ አብ የሚልከውን መንፈስ አጽናኙ እስኪመጣ ጠብቁ ብሎ ሄደ። ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በደቀ መዛሙርት ላይ በኃይል ወረደባቸው። መንፈስ ቅዱስ በኃይል ሲወርድባቸው በእያንዳንዳቸው ላይ ልሳን የሆነ የእሳት ነበልባል አይነት ተቀመጠባቸው። ይሄ ልሳን የሆነው መንፈስ ቅዱስ ደቀ መዛሙርቱን ሲሞላቸው መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ተናገሩ፣ በሌላ ቋንቋዎች፣ በሌላ አንደበቶች ተናገሩ ይላል። እንግዲህ ምንድን ነው የምናየው? ትንቢት ነበረ። ኢየሱስ ተስፋ አድርጎ ሰጣቸው። ከጥቂት ቀን በኋላ መንፈስ ቅዱስ ወረደባቸው። መንፈስ ቅዱስ ሲወርድባቸው ግን መንፈስ ቅዱስ ስለገባባቸው ሰዎቹ የተለየ የሆነ supernatural የሆነ ዓይናቸው የእሳት ነበልባል ሆኖ፣ ፊታቸው የሚያበራ ሆኖ፣ እጃቸው በቃ ሰይፍ ሆኖ ምናምን የተለየ ይሄ አስማታዊ ነገር አልሆነባቸው። የሆነባቸው ነገር ምንድን ነው? አንደበታቸው በመንፈስ ቅዱስ እሳትና ኃይል ተሞላ። ይሄንን የምነግራችሁ ለምን እንደሆነ ታውቃላችሁ? በጣም ብዙ ሰዎች ኃይል ተሞልታችኋል፣ supernatural የሆነ ነገር አላችሁ ሲባል ከአንደበታቸው ቃል በላይ፣ ከቃላቸው ንግግርና ድምፅ በላይ የሆነ supernatural የሆነ ጸጉር፣ supernatural የሆነ ምላስ፣ supernatural የሆነ ዓይን፣ እንደ superman መብረር የሆነ ነገር መሆንን የተለየ ከሰው የተለየ አካላዊ ነገር ይፈልጋሉ። እንደ ሳምሶን በር ነቅሎ መሄድን እንደዛ ነው ሰዎች የሚጠብቁት። ነገር ግን መንፈስ ቅዱስ ሲሞሉ የሆነባቸው አንድ ነገር ነው። በላያቸው ላይ አዲስ ቋንቋና መንፈስ ይናገሩ ዘንድ እንደሰጣቸው ኃይል ተሞሉ። ተመልከቱት። ይሄ ባህሪ የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ነው። ምክንያቱም እግዚአብሔር አምላክ ነው።
አምላክ የሆነ እግዚአብሔር ነገሮች ከውጭ አይጀምርም። እግዚአብሔር ከውጭ አይጀምርም ነገሮችን ማለት እግዚአብሔር ብቻውን የነበረ አልፋ የሆነ ሁሉን የፈጠረ ነው። እግዚአብሔር ሁሉ በእርሱ የተሰሩ ናቸው። ስለዚህ እግዚአብሔር ሁሉን ካለመኖር ወደ መኖር ያመጣቸው እሱ ከሆነ እግዚአብሔር ራሱን ነው የሚገልጠው፣ ሐሳቡን ነው የሚገልጠው፣ ጥበቡን ነው የሚገልጠው፣ እውቀቱን ነው የሚገልጠው። እግዚአብሔር ራሱን ለመግለጥ የሚጠቀመው ደግሞ አንደበቱን ነው፣ አፉን ነው። ስለዚህ ነው በቃሉ ሰማያት ተፈጥረዋል፣ በቃሉ ቀላያት ተቀደዋል። በቃሉ እግዚአብሔር በመናገር ነው ነገሮችን ካለመኖር ወደ መኖር የሚያመጣው። እግዚአብሔርም አለ ተብሎ ነው የተጻፈው። እግዚአብሔር ተናገረ ተብሎ ነው የተጻፈው። እኛ የጌታ የኢየሱስ ክርስቶስ አካል የሆንን ቤተ ክርስቲያን ክርስቲያን የሆንን ሰዎች የእግዚአብሔር መንፈስ በውስጣችን አለ ብለን ካልን ልንገልጠው የምንችለው በእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ደግሞ ልሳን ነው፣ ንግግር ነው፣ ድምፅ ነው። ቃሌ ከአፌ ወጥቶ የምሻውን ሳያደርግ የላኩትን ሳይፈጽም ወደ እኔ አይመለስም። የእግዚአብሔር ባህሪ ካለን የእግዚአብሔር ባህሪ በአንደበታችን ላይ የሚገለጥ ኃይል ነው። እስኪ ጌታ ኢየሱስን ውሰዱት። ጌታ ኢየሱስ ክርስቶስ አምላካችን ማለት ነው። Supernatural man ሆኖ በቃ ሰዎች እንደሚገምቱት Superman ተብሎ ፊልም እንደሚሰራው እንደዛ አይነት ማንነት ነው የነበረው ወይንስ ጌታ ኢየሱስ በአፉ ቃል ነው ሁሉን ነገር ሲያደርግ የነበረው? ጌታ ኢየሱስ በአፉ ቃል ነው ሁሉን ሲያደርግ የነበረው። አልዓዛር ና ውጣ ሲል ከሞት 4 ቀን የሆነው ሰው ይወጣል። ማዕበሉን ዝም በል ሲል ማዕበሉ ንፋሱ ጸጥ ይላል። ጌታ ኢየሱስ እይ ሲል እውሩ ያያል። አጋንንትን ውጡ ሲል አጋንንት ይወጣሉ። ጌታ ኢየሱስ ማንም ያለው እንዲደረግለት ቢያምን ነው ያለው። ለሚያምን ሁሉ ይቻላል ነው ያለው። እምነታችን በቃል ነው የሚገለጠው። ይልቁኑ ደግሞ መንፈስ ቅዱስ ሞልቶን መንፈስ ቅዱስ በራሱ ቋንቋ ማውራት ሲጀምር እንዴት ብለን ነው የመንፈስ ቅዱስ ቋንቋንና ልሳንን በብዛት መጸለይ ያለብን፣ መናገር ያለብን፣ ማድረግ ያለብን? እስኪ እንደዚህ ውሰዱት፣ እንደዚህ ውሰዱት። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ላይ ስለ መንፈስ ቅዱስ መሞላትና ልሳን ሙሉ ምዕራፉን ይናገራል። በእግዚአብሔር ቤት ውስጥ በመንፈስ ቅዱስ ስለሚሆኑ ጉዳዮች፣ ስለ ትንቢት፣ ስለ ልሳን በጣም አብዝቶ ጳውሎስ የቤተ ክርስቲያን ስርዓት ውስጥ ስለሚገለጽ supernatural power ያስተምራል። አንዳንድ ሃይማኖትና አንዳንድ መንፈስ ቅዱስን የማያውቁ ሰዎች በክርስትናም ሆነው የመንፈስ ቅዱስ ልምምድ የሌላቸው ሰዎች በሐዋርያት አልፏል፣ አሁን በዚህ ዘመን መንፈስ ቅዱስ አይሰራም ብለው የሚያስቡና የሚያስተምሩም ሰዎች እንደዚህ አይነት ሐሳብና ግምት አላቸው። ይሄ ሐሳባቸው ምንድን ነው? በልሳን የሚጸልይ ሰው ዝም ብሎ የሚቀባጠር ይመስላቸዋል። ዝም ብሎ የሚለፈልፍ ይመስላቸዋል። የማያውቁትን ነገር እነሱ አስተያየት ይሰጡበታል። በራሳቸው አይምሮ ግምት ውስጥ ይሄዱበታል። ግን መጽሐፍ ቅዱሱ እንደሱ አይደለም የሚለው። ሐዋርያው ጳውሎስ በማይታወቅ ቋንቋ የተናገሩትን እነኛን ሐዋርያት ምንድን ነው የተናገሩት? ሁላችን አሉ እነኛ 120 አገር የተሰበሰቡ 120ዎቹ በልሳናቸው ሲጸልዩ በየአገራችን ቋንቋ እንሰማቸዋለን። ከተለያየ አካባቢ ነው የመጣ ነው። ግን አሁን ለምሳሌ ከሊቢያ ለመጡ ሰዎች በእነሱ ቋንቋ ይነግሯቸዋል። ከሮም ለወጡ በእነሱ ቋንቋ ይነግሯቸዋል። ከግሪክ ለመጡ በእነሱ ቋንቋ ይነግሯቸዋል። እንደዚህ ነበር ሐዋርያት ሲጸልዩ ከተለያየ አገር ለጸሎት የተሰበሰቡ አይሁዶች፣ ሌላ አገር የሚኖሩ አይሁዶች ባደጉበት ቋንቋ፣ በሰሙት ቋንቋ፣ በሚያውቁት ቋንቋ ይናገሯቸዋል ማለት ነው። ሐዋርያት ሲጸልዩ በዛ ቋንቋ ይሰማሉ። የሰሙት ደግሞ የእግዚአብሔርን ታላላቅ ስራ በአንደበታቸው በእነሱ ቋንቋ ይነግሯቸው ነበር። እንግዲህ ተመልከቱ፣ የመጀመሪያው step ማለት ነው። ይሄንን የሚናገሩትን ነገር ጴጥሮስን ይዛችሁት እየተናገርከው ያለውን ቋንቋ ታውቀዋለህ ወይ ብትሉት ጳውሎስ እንደነገረን በልሳን የሚጸልይ ለእግዚአብሔር ይናገራል። ምን ብሎ እንደሚናገር አያውቅም ይላል። አያችሁ፣ የዛን ሀገር ቋንቋ ጴጥሮስ አያውቅም። ነገር ግን በዛ ቋንቋ በመንፈስ ቅዱስ ተመርቶ ይናገራል። መንፈስ ይናገር ዘንድ እንደሰጠው በዛ አገር ቋንቋ ያወራል። አይምሯችሁ ሊሸከም የማይችላቸው ብዙ ጉዳዮች አሉ። በልሳን ስትናገሩ መንፈስ ቅዱስ ነገሩን ይገለብጠዋል። ከአይምሯችሁ በላይ የሆነ ነገር ይሰራል። በልሳን ሳታቋርጡ ጸልዩ። አይምሯችሁ ላይገባው ይችላል። አንድ ነገር ግን ይኑራችሁ፣ እምነት። የምትጸልዩትን ልሳን የሚሰማ እግዚአብሔር አለ። ለሱ ቋንቋው ነው፣ ይሰማል። ላንተ አይምሮ ግን ሰው ስለሆንክ አይገባም። እግዚአብሔር መንፈስ ቅዱስ ባንተ እየተናገረ እንደሆነ እመን። የእግዚአብሔር ድምፅ ባንተ ውስጥ አለ። የእግዚአብሔር ባህሪ የመገለጡ ኃይል በአፉ ቃል ላይ ነው። በእግዚአብሔር ቋንቋ፣ በእግዚአብሔር መንፈስ፣ በልሳንህ ዓለምን በእግዚአብሔር ቃል ሙላ። ሻሎም።